ዛሬ ቆይታ የምናደርገው ዘፍጥረት ምዕራፍ 22 ነው። ከሌሎች ክፍሎች ጋር አብረን እንመለከታለን። ዘፍጥረት ምዕራፍ 22 ከቁጥር 1 ጀምሮ እስከ 15 ባለው ክፍል ላይ ያለውን ሐሳብ ከሌሎች ሐሳቦች ጋር ጎን ለጎን አድርገን እንመለከተዋል። የማይታየውን ማየት። የማይታየውን እንዴት ነው ማየው? እንዴት ነው የማይታየውን የምናየው? የማይታይ ከሆነ እንዴት ይታያል? ያላችሁ መጽሐፍ ቅዱስ ሁል ጊዜ በአዳዲስ ነገሮች which is miracle ተአምር አለው። የሚታይ ይታያል፣ የማይታይ ግን አይታይም ነው የሚላችሁ ሳይንስ። እግዚአብሔር ግን ምን ይላል? የማይታየው የሚታይበት መንገድ ግን አለ። የማይታየውን ማየት በደንብ ተዘጋጅተን እንድንጠብቅ ብዬ ነው። የማይታየውን እንዴት ነው የምናየው? የማይታይን ነገር ነገ አይታይም። ለምሳሌ ነገን እንዴት ነው የምናየው? ለካኛ ነገን የማየት ስልጣን ተሰጥቶናል። ነገ አይታይም። የምናየው ነገር አለ። የማይታይን ማየት እንችላለን። የማይታየውን ነገር ማየት። እዚህ ክፍል ላይ ይህንን ክፍል ከመጀመራችን በፊት አብርሃምን ታስታውሱታላችሁ። ከአባቱ ቤት ውጣ ሲባል እና እግዚአብሔር ውጣ፣ አገርህን የአባትን ቤት ለቀህ ውጣ ይለዋል። ውጣ እና አብርሃምም የወንድሙ ልጅ ሎጥን ይዞ ወጣ። ማንን ተማምኖ? እግዚአብሔርን ተማምኖ። ውጣ ስለው አብርሃም ምንም ያየው ነገር የለም። ውጣ፣ እኔ ባርክሃለሁ፣ ታላቅ ሕዝብ አድርግሃለሁ፣ እኔ ወደማሳይ ምድር ሂድ። ያቺ ምድር ደግሞ ምንድን ነች? ማርና ወተት ታፈሳለች። የለም ያላየውን ነገር ተከትሎ የእግዚአብሔርን ቃል አምኖ አብርሃም ወጣ ወጣ። አብርሃም ሕይወትን ጀመረ። አብርሃም ታውቃላችሁ፣ ሚስቱ ሳራ በጣም መልከ መልካም ሰው ብትሆንም ማህፀኗ ለምለም አልነበር እና ልጅ አትወልድም ነበር። እግዚአብሔርን ብዙ ጊዜ አስጨንቆታል። አብርሃም ሳራ ለልጅ ጠይቀዋል፣ ለምነዋል ብዙ ጊዜ እና ለረጅም ጊዜ አልሆነም። መጨረሻ ላይ ግን አብርሃም እንደዚህ የሚል ጸሎት ጸለየ። እግዚአብሔር አምላክ ሆይ ምንስ ብትባርከኝ ምን ያደርግልኛል? ምንስ ብባረክ ምን ያደርግልኛል? ምንድን ነው ባርክሃለሁ የምትለኝ? ምንስ ብትባርከኝ ምን አደርጋለሁ? እኔ እኮ የቤቴ ወራሽ ኤሌዘር ነው፣ ባሪያዬ ነው አለ። ባሪያዬ ነው። እግዚአብሔር እንደዚህ አለ፣ አንተ ከአብራክ የሚወጣ ልጅ ነው የሚወርሰው። ከአንተ ከራስህ አብራክ የሚወጣ ልጅ አለ፣ እሱ ነው የሚወርሰው አለ። ኪዳን ያለው ልጅ አለ አለ። እና ከራስ ከአብራክ እና ደግሞ ከሳራ የምትወልደው ኪዳን ያለው ልጅ አለ አለ። ይሄንን እግዚአብሔር ቃል ከገባለት በኋላ 25 ዓመት ሙሉ የእግዚአብሔር የተናገረው ቃል ሳይፈጸምለት ቆየ። ይስሐቅ ሳይወለድ 25 ዓመት ቆየ። አብርሃም ይሄንን ቃል ሲቀበል፣ ይሄንን ትንቢት ከእግዚአብሔር አፍ ሲሰማ ይስሐቅ እንደሚወለድ ሳራም ወንድ ልጅ እንደምትወልድለት የሰማው በ75 ዓመቱ ነበር። እና አብርሃም 100 ዓመት ሞላው ልጅ ሳይመጣ። ከዛ በመሃል ቆይታው ሲበዛበት ሳራና እሱ ተስማሙ። ከአገልጋይ ከአጋር ልጅ ውለድልኝ አለችው። አብርሃምም ጎራ አለ ወደ አጋር፣ እስማኤልንም ወለደ። ከወለደ በኋላ እግዚአብሔር እንደዚህ አለው፣ እግዚአብሔር ሆይ it's okay በቃ ችግር የለውም እስማኤልንም ቢሆን ባርክልኝ ስለው እግዚአብሔር እንደዚህ ይለዋል፣ እስማኤል ኪዳን የለውም፣ እኔ ኪዳን ያለው ልጅ ይወለዳል ያልኩ ከሳራ ነው አለው። ሳራ ስንት ዓመት ሞልቷታል? 90 ዓመት። በ90 ዓመት ላይ አሁንም እግዚአብሔር እንደዚህ ኪዳን አለኝ ተናግሬያለሁ፣ ሰማይና ምድር ያልፋሉ እንጂ ቃሌ አያልፍም። ከራስ አብራክ የሚወጣ ኪዳን ያለው ይስሐቅ የሚባል ልጅ አለ፣ እርሱን ትወልዳለህ አለ። አብርሃም 100 ዓመት ሲሞላው ሳራም 90 ዓመት ሲሞላት ይስሐቅ መጣ፣ ተወለደ። እግዚአብሔር ቃል ሆነ።
አካል ለበሰ፣ ተወለደ፣ ሆነ። ከዚህ በኋላ ነው ታሪኩ የሚጀምረው። ይስሐቅም አደገ። አድጎ 37 ዓመት ሞላው፣ ጎረምሳም ሆነ። በዚህ ጊዜ ምዕራፍ 22 ቁጥር 1 ጀምሮ ያለውን ታሪክ እንመልከት አብረን። መንፈስ ቅዱስ በዚህ ውስጥ መልካም ነገሮች አሉ የሚያስተምረን። ከዚህ ሁሉ በኋላ አብርሃምን እግዚአብሔር ፈተነው። ከዚህ ሁሉ በኋላ፣ አሁን ከነገርኳችሁ ነገሮች ሁሉ በኋላ፣ ከብዙ መጠበቅ በኋላ፣ ይስሐቅን ካገኘ በኋላ፣ ይስሐቅ ደግሞ በእርሱ ቤት ካደገ በኋላ፣ የአባትነትን ክብር ካየ በኋላ፣ የእግዚአብሔር ኪዳን ደግሞ ሲፈጸም ከተመለከተ በኋላ፣ ከዚህ ሁሉ በኋላ እግዚአብሔር አብርሃምን ፈተነው። አብርሃም አለው፣ እርሱም አቤት አለው አለ። ፈተነው። እስቲ ስለ ፈተና አንዲት ነገር እንድናይ እፈልጋለሁ። ያዕቆብ ምዕራፍ 1 ቁጥር 12 እና 13 ላይ ያለ ሐሳብ። ያዕቆብ ምዕራፍ 1 ቁጥር 12ን ስለ ፈተና ምን ይላል? በፈተና የሚጸና ሰው የተባረከ ነው። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ያገኛል። በፈተና የሚጸና ሰው የተባረከ ነው። ሲፈተን የሚጸና ሰው የተባረከ ነው። እና ምክንያቱም ፈተናን ሲቋቋም ይላል። ፈተናን ሲቋቋም፣ መቋቋም ሲችል እግዚአብሔር ለሚወዱት፣ እንዳሳቡ ለተጠሩት፣ እግዚአብሔርን ለሚያከብሩት፣ በእግዚአብሔር ለሚታመኑበት የሰጠውን ተስፋ የሕይወትን አክሊል ያገኛል ይላል። እና እግዚአብሔር አብርሃምን ሲፈትነው አብርሃም እንዲወድቅ አይደለም፣ ፈተናን ተቋቁሞ የሕይወትን አክሊል እንዲያገኝ ነው። ፈተናን እንዲቋቋም ነው። ልብ አድርጉ። ሰይጣን እንደሚፈትነው አይደለም እግዚአብሔር አብርሃምን እየፈተነው ያለው። Test ነው የሚለው ቃሉ። Test አደረገውም ነው። በደንብ እየገባን እንሂድ። ትምህርት በጣም ትምህርታዊ ነው። በጣም ትንቢታዊ ነው። በጣም በኃይል የተሞላ ክፍል ነው ይሄ። በጣም በደንብ ስሙ። ህይወታችሁን totally ይቀይረዋል። የኔን ህይወት የቀየረው part ስለሆነ። እና ከዚህ ሁሉ በኋላ አብርሃምን ፈተነው። ይኸውላችሁ አንድ ሰው በ100 ዓመቱ ወልዶ፣ ያችም ሴት ደግሞ መካን የተባለችው ሴት በ90 ዓመት ወልዳ ከዛ ልጅ ካሳደገች በኋላ እና ልጁን አጣ የሚል ቁጥር 2 ላይ እግዚአብሔርም የምትወደውን አንዱን ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔ በማመለክትህ በአንዱ ተራራ ላይ የሚቃጠል መስዋዕት አድርገህ ሰዋው አለው። 25 ዓመት፣ 25 ዓመት የጠበቅከውን እግዚአብሔር ከተናገረ በኋላ 25 ዓመት ሙሉ ጠብቀህ ያገኘውን ልጅህን፣ ከአብራክ የወጣው በብዙ ፈተና ውስጥ አልፈህ ያገኘውን ልጅህን፣ ከዛስ እግዚአብሔር አደረገልኝ ብለህ እግዚአብሔርን ማመስገን ጀመረ። ከልጅ ጋር አብረህ መኖር እና የጣፈጠ ህይወት መኖር ከጀመርክ በኋላ ይህንን ልጅህን ወስደህ ምን አድርግልኝ አለ? ሰዋልኝ አለ። ሰዋልኝ አለ። ፈተናው ይሄ ነው። ለምንድን ነው ይሄ ነገር ፈተና የሆነው ብላችሁ አስቡ። ለምንድን ነው ፈተና የሆነው? ፈተና የሆነበት ምክንያት አንድ መውለድ የማይችል ሰው ሲወልድ፣ ሁለተኛ ደግሞ እድሜው ከገፋ በኋላ ሲወልድ እና ተአምር ነው። በዚህ በተአምር ውስጥ የተገኘውን ልጅ ደግሞ መልሰህ ሰዋልኝ ማለት ደግሞ በጣም ትልቅ ፈተና ነው። ፈተና ነው። ዛሬ ይህንን ክፍል እንድንመለከት የምፈልገው ይስሐቅ የኢየሱስ ክርስቶስ ጥላ ነው። በደንብ ስሙ። ይስሐቅ የኢየሱስ ክርስቶስ ጥላ ነው። ሁለቱንም ኢየሱስ ክርስቶስንና ይስሐቅን እያስተያየን እንመለከታለን ክፍሉ። እግዚአብሔርም የምትወደውን አንዱን ልጅን ምን የምታደርገውን የምትወደውን ሁለት ሐሳቦች አሉት። የምትወደውን በጣም የምትወደውን እና ደግሞ ብቸኛ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ በማመለክት በአንዱ ተራራ ላይ የሚቃጠል መስዋዕት አድርገህ ሰዋ ሲለው ሁለት ሐሳቦች በደንብ አይምሯችሁን ሊገዙ ይገባል። አንድ የምትወዱት፣ ስለምትወዱት ልጅ አስቡ። ያ ደግሞ ብቸኛ ልጃችሁ፣ ብቸኛ ልጃችሁ አንድ ነው፣ አንዱ ብቸኛ ልጃችሁ ነው። ዮሐንስ 3:16 ልውሰዳችሁ። ዮሐንስ ወንጌል 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና። ምን እስኪሰጥ ድረስ? አንድያ ልጁን፣ እጅግ በጣም የሚወደውን። ኢየሱስ ክርስቶስ በተጠመቀ ጊዜ እነሆ የምወደው ልጄ የሚል ድምፅ መጥቷል ከሰማይ። የኢየሱስ ክርስቶስ ፊት የተቀያየረበት ጊዜ ነው። ከጴጥሮስ ከያዕቆብና ከዮሐንስ ጋር ሆኖ ኢየሱስ ክርስቶስ በተራራ ላይ እየጸለየ ሳለ እንደዚህ ሆኗል። የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ቃል መጥቷል። እግዚአብሔር እጅግ አድርጎ የሚወደው ልጅ ኢየሱስ ክርስቶስ ነው። እግዚአብሔር ደግሞ ብቸኛ ልጁ፣ ሌላ ልጅ የለውም። ብቸኛ ልጁ ኢየሱስ ክርስቶስ ነው። የእግዚአብሔር ብቸኛ ልጅ ኢየሱስ ክርስቶስ ነው። እግዚአብሔር እጅግ አድርጎ የሚወደው ልጅ ኢየሱስ ክርስቶስ ነው። ብቸኛና የሚወደው ልጁ ኢየሱስ ክርስቶስ ነው። አብርሃም ብቸኛ ልጁ ይስሐቅ ነው። እጅግ አድርጎ የሚወደው ልጁ ይስሐቅ ነው። ብቸኛ ልጁ የሚልበት ምክንያት ገብቷቸዋል። እስማኤል ኪዳን የለውም፣ ከኪዳን ውጭ ስለተወለደ ነው። እስማኤል ከኪዳን ውጭ ነው። ከኪዳን ውጭ ነው። ያለ እግዚአብሔር ፈቃድ ነው የተወለደው። ከፈቃዱ ውጭ ነው። የኃጢአት ልጅ ነው። Okay፣ ኃጢአት ጋር ገብቶ ነው የወለደው። ኪዳን ስለሌለው ነው ብቸኛ ልጁ። እና እግዚአብሔር እጅግ አድርጎ የሚወደው ልጅ ኢየሱስ ክርስቶስ፣ ብቸኛው ልጁ ኢየሱስ ክርስቶስ እና እኛ እንዳንጠፋ ለእኛ መስዋዕት አድርጎ ሰጠን። ዓለም እንዳትጠፋ እንዲሁ አንድያ ልጁን እስከ መስጠት ዓለምን ወዷልና ይላል። ይመሳሰላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ እግዚአብሔር ፍቅሩን በመካከላችን የገለጠው እንዲህ ነው፣ እኛ በእርሱ አማካይነት በሕይወት እንኖር ዘንድ እግዚአብሔር አንድያ ልጁን ወደ ዓለም ሁሉ ላከ። የምትወደውን አንዱን ልጅን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በማመለክት በአንዱ ተራራ ላይ የሚቃጠል መስዋዕት አድርግ። ኢየሱስ ክርስቶስ ለእኔና ለእናንተ መስዋዕት ሆኖ ሲመጣ ብቸኛ ልጅ ነው፣ መተኪያ የለውም። እግዚአብሔር አብልጦ እጅግ በጣም የሚወደው ልጁ ነው። ይስሐቅም በአብርሃምና በሳራ ዘንድ እጅግ በጣም የተወደደ ብቸኛ ልጃቸው ነው። እዚች ጋር አንዲት ነገር ተናግሬ ማለፍ ፈልጋለሁ። እጅግ በጣም የምትወዱት ነገር ምን አላችሁ? ለእግዚአብሔር sacrificial አድርጋችሁ ማቅረብ ያልፈለጋችሁት፣ እግዚአብሔር መስዋዕት አድርጋችሁ እንድታቀርቡ ሲፈልግ እናንተ እጅግ በጣም የምትወዱት ብቸኛ ነገር ምን አላችሁ? መጣል ያለባችሁ በእግዚአብሔር ፊት እሺ እንሰዋልሃለን፣ አንተ ካልክማ ይሆንልሃል፣ በቃ አንተ ካልክ ይሆናል ብላችሁ የምትሉት ነገር አላችሁ? አይ ወይም ደግሞ አረ ይሄ በምንም ተአምር ይሄን ልሰዋልህ አልፈልግም የምትሉት ነገር አላችሁ? ያ እንደሱ አይነት ነገር ካላችሁ እግዚአብሔር ኢየሱስ ክርስቶስን ከሚወደው በላይ አትወዱትም። አብርሃም ይስሐቅን ከሚወደው በላይ እናንተ አትወዱትም። ምን አለ በሕይወታችሁ በኑሯችሁ ምን አለ ለእግዚአብሔር ለመሰዋት የምትሰስቱት ነገር፣ እየሰሰታችሁ ያላችሁበት ነገር፣ በቃ ለእግዚአብሔር ይህን ልሰዋ አልችልም፣ ምን እንደው በቃ ይሄ ሆዳችሁን ቁርጥ የሚያደርጋችሁ ነገር፣ ልባችሁን የሚከፍል ነገር፣ ለእግዚአብሔር እንዳትሰዉ የሚያደርጋችሁ ነገር ምንድን ነው? ራሳችሁን ከእግዚአብሔር በላይ ትወዱታላችሁ? ይስሐቅ በአብርሃም ዘንድ ከሚወደደው በላይ ትወደዳላችሁ? እግዚአብሔር ልጁን ኢየሱስ ክርስቶስን ከሚወደው በላይ ራሳችሁን ትወዱታላችሁ? እግዚአብሔር እኛን ከሚወደን በላይ እናንተ ራሳችሁን ትወዱታላችሁ?
ራሳችሁን ለእግዚአብሔር መስዋዕት አድርጋችሁ እንዳትሰጡ የሚያደርጋችሁ ነገር ዛሬ ምን አለ? እሷን ጥያቄ ለራሳችን እንያዝና ከዚህ በኋላ ያለውን ሐሳብ እንከተል። ከዛም የምትወደውን አንዱን ልጅን ይስሐቅን ይዘህ ወደ ሞሪያ ተራራ ላይ ሂድና በማመለክት ተራራ ላይ እዛ ምን አድርገህ ትሰጠኛለህ? የሚቃጠል መስዋዕት አድርገህ ለኔ ሰዋ አለው። በጣም ደስ የሚል ነገር ስሙኝ። እዚህ ጋር ቁጥር 3 ላይ ስትሄዱ በማግስቱም ጠዋት አብርሃም ማልዶ ተነሳ። ሰርግ የተጠራ ነው የሚመስለው። ሰርግ የተጠራ ልጅን ሰዋ የተባለ አይመስልም። ሰርግ የተጠራ ነው የሚመስለው። በጠዋቱ በማለዳ ማልዶ ተነሳ። ማልዶ ተነሳ። ዳግም ሊያስብ አልፈለገም። ደግሞ ሊያስብ አልፈለገም። እንዴት ምን አልክ? ይሄ ድምጽ በእርግጥ ካንተ ነውን? ሊል አልፈለገም። ምንም አይነት ጥርጣሬ ወደ ራሱ ማምጣት አልፈለገም። ማልዶ ተነሳ። በጣም ታላቅ ሰርግ አለ በንጉሱ ቤት ውስጥ። አንተ በከበረ ዙፋን ላይ ልትቀመጥ ነው። አንተ ልትሾም ነው። ልጅ ልሾም ነው የሚል ነው የሚመስለው እንጂ ልጅን ሰዋ የተባለ አባት አይመስልም። በማግስቱም ጠዋት አብርሃም ማልዶ ተነሳ። እንዴ እንዴ! ምን አይነት ሰው ነው አብርሃም? ምን አይነት የተባረከ ሰው ነው? በማግስቱ በጠዋት ዛሬ ሰምቶ ልክ ሲነጋለት ገና ጎህ ሲቀድ ማለዳ ማልዶ ተነስቶ ልጁን ሸክፎ እንጨት ይዞ ጉዞ ቀጠለ። አህያውን ጭኖ ይላል። ሁለት አገልጋዮቹን ልጁን ይስሐቅን ይዞ ሁለት አገልጋይ አስከትሎ ለመስዋዕት የሚበቃ እንጨት ከቆረጠ በኋላ እግዚአብሔር ወዳመለከተው ቦታ ለመሄድ ጉዞን ጀመረ። አህያውን ጫነ፣ ሁለት አገልጋዮቹን ጨመረ። ለመስዋዕት የሚሆን እንጨት አዘጋጅቶ ደግሞ አሸከመ። ጉዞ ቀጠለ። አይገርምም? ኢየሱስ እንደዚህ ነው ያደረገው። ሰማያትን ትተህ ወደ ምድር ውረድ ሲባል ኢየሱስ ክርስቶስ እንደዚህ ያደረገው በፈቃዱ እኔና እንዳንጠፋ ሰማያትን ትቶ ክብሩን ትቶ ከአብ ጋር ሊተካከል አልፈለገም። ወዲያ ወደ ምድር ወረደ። ከድንግል ማርያም ማኅፀን ውስጥም ተጸነሰ። ኢየሱስ ክርስቶስ ያደረገው ወዲያ ማልዶ ተነሳ፣ ገስገስ አለ። በሶስተኛው ቀን አብርሃምን ቀና ብሎ ቦታውን ከሩቅ ተመለከተ። አገልጋዮቹ እናንተ አህያውን ይዛችሁ እዚህ ቆዩን፣ እኔና ልጄ ግን ወደዛ ሄደን ለእግዚአብሔር ሰግደን እንመለሳለን አለ። አሁን በሶስተኛው ቀን ከቤርሳቤ እስከ ኢየሩሳሌም ያለው መንገድ 3 ቀን ነው የሚፈጀው። 3 ቀን ነው የተጓዙት። ከቤርሳቤ እስከ ኢየሩሳሌም 3 ቀን ነው የሚፈጀው። 3 ቀን ተጉዘው የሞሪያምን ተራራ በሩቁ ሲመለከት ከዛ አገልጋዮቹን እና አህያዋን እናንተ በዚህ ትቆያላችሁ፣ እኔና ልጄ ግን ለእግዚአብሔር ሰግደን እንመለሳለን አላቸው። እና አብርሃም ለሚቃጠል መስዋዕት የሚሆነውን እንጨት ወስዶ ልጁን ይስሐቅን አሸከመው። መጀመሪያ አህያዋ ነበረች እንጨቱን የተሸከመችው። አሁን አህያም እዛው ቀረች፣ አገልጋዮቹ እዛ ተቀመጡ። እነሱ ወደ ሞሪያ ተራራ ሊሄዱ ነው። ከዛ እንደዚህ እንጨቱን አነሳ አብርሃም እና ይስሐቅን አሸከመው። እሳቱና ቢላዋውን ደግሞ እሱ ያዘ። ሁለቱም አብሮ ሄዱ። ይስሐቅም አባቱን አብርሃምን አባቴ ሆይ አለው። ይኸውላችሁ አንጀቴን የሚያላውስ part ነው። ስጋ የለበሰ ሰው ይህንን point እንዴት እንደሚያልፈው አላውቅም። በቃ ለካ እግዚአብሔር የሚረዳ አምላክ ነው። መንፈስ ቅዱስ ሁሉን የሚያስረሳ አምላክ እንደሆነ፣ ሁሉም የእግዚአብሔር እንደሆነ ሲገባን የምንመልሰው ምላሽ ያለው እዚህ ክፍል ላይ ነው። እኛ ራሳችን የእግዚአብሔር እንደሆነ፣ የተቀበልነው ስጦታ የእግዚአብሔር እንደሆነ ሲገባን የምናመጣው ምስጋና አለ፣ የምናመጣው መስዋዕት አለ። አስቡ፣ ይሄን ሁሉ ዘመን ልጅ ስለምኑ የኖሩ ሰዎች፣ ልጅ ሲጠይቁ የኖሩ ሰዎች፣ ከዛ ደግሞ እግዚአብሔር ከብዙ ጊዜ በኋላ ልጅ የሰጣቸው ሰዎች እና የ100 ዓመት ሽማግሌ፣ በዛ ጊዜ አብርሃም 137 ዓመቱ ነው። ይስሐቅ ደግሞ 37 ዓመቱ። አብርሃም 137፣ ይስሐቅ 37 ዓመቱ ነው። እንጨት ተሸክሟል። አባ አለ በሚያሳዝን በልጅ ነው። አባ እነሆኝ ልጄ፣ እሳቱና እንጨቱ ይኸው፣ የሚቃጠለው መስዋዕት ግን የት አለ? እንዴ የሚቃጠለው መስዋዕት እኮ የለም። እሳቱን ይዘናል፣ እንጨቱን ይዘናል።
የሚቃጠለው መስዋዕት እሱ እንደሆነ አላወቀም ይስሐቅ። ይስሐቅ ሳቅ ይህንን ለአባቱ ሲናገር አብርሃም እንዴት አድርጎ ቻለ? አብርሃም እንዴት ቆሞ ሄደ? ልብ በሉት። እንዴት ድምፁን መስማት ረብሸኛል። ይሄን ድምፅ እኮ እኔ አልሰማሁትም። በመንፈስ ግን ትሰሙታላችሁ፣ ትስሉታላችሁ። አብርሃምን ትስላላችሁ፣ ይስሐቅን ትስላላችሁ በአእምሯችሁ። እንዴት አድርጎ ቻለው? አብርሃም ልጄ ሆይ ለሚቃጠል መስዋዕት የሚሆነውን በግ እግዚአብሔር ያዘጋጃል አለ። ለሚቃጠል መስዋዕት የሚሆን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ጉዟቸውን ቀጠሉ። የማይታየውን ማየት ይሁንላችሁ በጌታ በኢየሱስ ክርስቶስ መዳረሻችሁን ይሁን። አብርሃም ይህንን ሁሉ ድምፅ አልሰማም አለ። ይሄን የሚያስለቅስ ይሄን የሚያብረከርከኝን ድምፅ አልሰማም። ና ይስሐቅ እግዚአብሔር ያዘጋጃል አለ። ና ይስሐቅ እግዚአብሔር ያዘጋጃል። ቀድሞም አንተ የእግዚአብሔር ስጦታ ነህ። እኔ በ100 ዓመት ወልጄሃለሁ ለማለት አልችልም። አንተ የእግዚአብሔር ስጦታ ነው። እናትም ብትሆን ሳራ የ90 ዓመት አሮጊት ነች፣ ደግሞ በዛ ላይ መካን ነች። አንተ የእግዚአብሔር ስጦታ ነህ። ና በቃ እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። አንዳንድ የማይመስሉ ነገሮች ሲገጥሟችሁ እግዚአብሔር እንደሚያዘጋጅ ግን ይግባችሁ። እግዚአብሔር ጣልቃ እንደሚገባ ግን ይግባችሁ። በእግዚአብሔር ታመኑ እንጂ ለእግዚአብሔር የማይቻል ነገር የለም። በእግዚአብሔር ላይ እምነታችሁን ጣሉ እንጂ ለእግዚአብሔር የማይሆን ነገር የለም። እግዚአብሔር ሰዋ ይበላችሁ እንጂ ለእግዚአብሔር የማትሰዉት ነገር የለም። እግዚአብሔር ያዘጋጃል። ራሳችሁን ሰዉ እንዳለ ራሳችሁን ሰዉ። ልጃችሁን ሰዉ ካለ ልጃችሁን ሰዉ። ስራችሁን ሰዉ ካለ ስራችሁን ሰዉ። ኑሯችሁን ሰዉ ካለ ኑሯችሁን ሰዉ። እና ይስሐቅ እንጨቱን ተሸክሞ ነበረ ልሰዋ ልታረድ እየሄደ የነበረው። እና ዮሐንስ ወንጌል ምዕራፍ 19 ቁጥር 17 ላይ እርሱም የራሱን መስቀል ተሸክሞ በአረማይክ ጎልጎታ ተብሎ ወደሚጠራው ወደ ራስ ቅል ወደ ተባለው ቦታ ወጣ። ኢየሱስ ክርስቶስም እርጥብ መስቀሉን ተሸክሞ እርሱ የሚሰቀልበትን ለእኔና ለእናንተ መድኃኒት የሚሆንበትን ስጋው የሚታረድበትን ደሙ ወደሚፈስበት ወደ ጎልጎታ የወጣው እንደዚሁ ነበር። እርሱም የእግዚአብሔር ብቸኛ ልጅ ነበር። በእግዚአብሔር ዘንድ እጅግ በጣም የተወደደ ልጅ ነበር። የኔና የእናንተ ኃጢአት ግን አስገደደው ወደ መስቀል እንዲመጣ። ምን አደረገ ካላችሁ ለአንዴና ለመጨረሻ ጊዜ የኔንና የእናንተን ኃጢአት መስቀል ላይ ሊጠርቀው ሲል እርጥብ መስቀል ተሸክሞ ወደ ጎልጎታ ወጣ። ይስሐቅም የሚሰዋበትን እንጨት ይዞ ወደ ሞሪያ ተራራ ወጣ። ይስሐቅ የኢየሱስ ክርስቶስ ጥላ ነው፣ ጥላ ነው። ኢየሱስ በምጥ ነው የመጣው። ይስሐቅም በምጥ ጊዜ ነው የመጣው። ሁለቱም ደስታ አምጥተዋል። ሁለቱም ደስታ ናቸው። ይስሐቅ አብርሃም ቤት ደስታ አምጥቷል። ኢየሱስ ክርስቶስ ደግሞ ለእኔና ለእናንተ ደስታ አምጥቷል። የዘላለም ሕይወት አምጥቷል። ሰላም አምጥቷል። ማርያም ኢየሱስ ክርስቶስን ገና አልጠገበችም ነበር። ገና አልጠገበችም ነበር። ዮሴፍም አልጠገበም ነበር። አብርሃምም ይስሐቅን አልጠገበም። ሳራም ይስሐቅን አልጠገበችም። ጥላ ነው። እግዚአብሔር ወደ አመለከተው ቦታ እንደደረሱ አብርሃም መሠዊያ ሰራ። መሠዊያ ሰራ፣ በላዩ ላይ እንጨት ረበረበ። ልጁን ይስሐቅን አስሮ በመሠዊያው ላይ አጋደመው። እኔ አላቅም። እግዚአብሔር በአብርሃም እምነት ይባርከን። በአብርሃም እምነት ይባርከን። እውነት አሰረው፣ ልጁን ጠረዘው፣ እንዳይንቀሳቀስ እንዳይንፈራገጥ አድርጎ አሰረው። እንጨቱን ረበረበ፣ እሳት አዘጋጀ። ከዛ ልጁን ለማረድ እጁን ዘርግቶ ቢላዋ አነሳ። የእግዚአብሔር መልአክ ግን ከሰማይ አብርሃም፣ እርሱም እጅህን በብላቴናው ላይ አታሳርፍ፣ ምንም ጉዳት አታድርስበት፣ እነሆ እግዚአብሔር እንደምትፈራ ተረድቻለሁ። ልጅህን ያውም አንዱን ልጅህን እግዚአብሔር ልጅን ያውም አንዱን ልጅን ለኔ ለመስጠት አልሳሳህምና በጌታ በኢየሱስ ክርስቶስም በእኔና በእናንተ ላይ ጣዖት የሆነው ለእግዚአብሔር ለመስጠት የምንሳሳው ነገር ዛሬ በክርስቶስ ኢየሱስ ስም ይቆረጥ። በክርስቶስ ኢየሱስ ስም ይቆረጥ። አብርሃም አንዱን ልጁን የሚወደውን ልጁን አልሳሳምና የእግዚአብሔር መልአክ ጣልቃ ገባ። ገባ፣ የእግዚአብሔር መልአክ ገባ፣ ጣልቃ ገባ። አብርሃም እጅን አንሳ፣ መልስ ከልጅህ ላይ። አሁን አንተ የማትሳሳ እንደሆንክ፣ ለምትወደው ልጅ ለብቸኛው ልጅ የማትሳሳ እንደሆንክ ገብቶኛል፣ አስረዳኸኝ አለ። ገባኝ፣ ተረዳሁ። በቃ አሁን እጅን መልስ። አንድ ታሪክ ልንገራችሁ። አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ነው። አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ሳኦል እግዚአብሔርን ትእዛዝ ስላላከበረ ሳሙኤል የተናገረውን ነገር እንመለከታለን። ሳኦል የእግዚአብሔርን ትእዛዝ አላከበረም። አታድርግ የተባለውን ነገር አድርጓል። በመስዋዕት የሚያስደስት መስሎት። 22 ሳሙኤል እንዲህ አለ፣ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል በምን ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባንና መስዋዕት ደስ ይለዋልን? መልሶ ግደላቸው፣ ከአማሌቃውያን ያመጣቸውን በሬዎችና ኮርሞች ፈጽሞ ግደላቸው የተባሉትን ምን ስላደረገ ነው? ሳኦል መጥቶ ለእግዚአብሔር መስዋዕት አድርጎ ስለሰዋቸው፣ መስዋዕት ስላደረጋቸው። እግዚአብሔር የመታዘዝን ያክል በመስዋዕት አይደሰትም። እግዚአብሔር የሚደሰተው በአብርሃም ልጅ መስዋዕት ሳይሆን በይስሐቅ መስዋዕት ሳይሆን በመታዘዝ ነው። ስትታዘዙ አስቀድማችሁ ምን አድርጋችኋል? ሰውታችኋል። እሺ ስትሉ ሰውታችኋል። ኢየሱስ ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። No፣ ይስሐቅ አይሰዋም። ሰዋኸው እኮ ጨረስክ። እሺ አልከኝ፣ ታዘዝከኝ፣ በቃ አንድ ልጅን ለኔ ለመስጠት አልሳሳምና፣ ብቸኛ ያልከውን ልጅን ለኔ ለመስጠት አልሳሳምና፣ የአብራክ ፍሬ የሆነውን ልጅን ለኔ ለመስጠት አልሳሳምና፣ በቃ አብርሃም ቀና ብሎ ተመለከተ። በቁጥቋጦ መካከል ቀንዶቹ የተጠላለፉ አንድ አውራ በግ ከበስተኋላው አየ። ወደዛ ሄዶ በጉን አመጣና የሚቃጠል መስዋዕት አድርጎ ሰዋ። ይሄ ነው እግዚአብሔር ያዘጋጃል ማለት። እግዚአብሔር ያዘጋጃል የሚለው ቃል ዝም ብሎ አይደለም፣ የእምነት ቃል ነው። እግዚአብሔር ያዘጋጃል፣ እግዚአብሔር ያበላል፣ እግዚአብሔር ያጠጣል፣ እግዚአብሔር መስዋዕቱን እንኳን ያዘጋጃል። አንተ ብቻ ፈቃደኛ ሁን እና ከዛ የተነሳ አብርሃም የዛን ስፍራ ስም እግዚአብሔር ያዘጋጃል ብሎ ያህዌ ይርኤ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ላይ ይዘጋጃል ይባላል። ክብር ለእግዚአብሔር ይሁን። እግዚአብሔር ያዘጋጃል። የሚያዘጋጅ አምላክ ነው። ዕብራውያን ምዕራፍ 9 ከቁጥር 11 እስከ 12 ያለውን ሐሳብ ላነሳ ወዳለሁ እዚህ ጋር። ይሄ እግዚአብሔር አብርሃም ቀና ብሎ ሲመለከት በቋጥኝ ውስጥ ቀንዶቹ ተጠላልፈው በቁጥቋጦ ውስጥ የተያዘው በግ የክርስቶስ ምሳሌ ነው። የክርስቶስ ኢየሱስ ምሳሌ ነው። እና በዛ ጊዜ ይስሐቅን ተክቶ የተሰዋው በግ ያ በግ ነበረ። ይስሐቅን ተክቶ በጉ ተሰዋ፣ መስዋዕት ሆነ፣ የሚቃጠል መስዋዕት ሆነ። አብርሃም እዛ ቦታ ላይ ለእግዚአብሔር መስዋዕቱን አቀረበ። በጉ ማንን ተካ? ይስሐቅን ተካ። ዕብራውያን ምዕራፍ 9 ቁጥር 11 እና 12 ላይ እንደዚህ ይላል፣ ክርስቶስ አሁን ስላሉት መልካም ነገሮች ሊቀ ካህናት ሆኖ በመጣ ጊዜ በሰው እጅ ወዳልተሰራችው ከዚህ ፍጥረት ወዳልሆነችው ታላቅና ፍጹም ድንኳን ገባ። የገባውም የፍየልንና የጥጃዎችን ደም ይዞ አይደለም፣ ነገር ግን የዘላለም ቤዛነት ሊያስገኝ የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንዴና ለመጨረሻ ጊዜ ገባ ገባ። ከዚህ በኋላ ኢየሱስ ክርስቶስ ሲመጣ ከመጣ በኋላ የሚታረድ በግና ኮርማ የለም። ለአንዴና ለመጨረሻ ጊዜ ኢየሱስ ክርስቶስ የራሱን ደም ይዞ ወደ ቅድስተ ቅዱሳን ገባ። ለእኔና ለእናንተ ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ ታረደ። ያ በግ የኢየሱስ ክርስቶስ ምሳሌ ነበር። ለሚታዘዙ ሁሉ፣ ለማን? ለሚታዘዙ ሁሉ የታረደ በግ። አብርሃም ታዛዥ ስለነበረ፣ ይስሐቅ ደግሞ መስዋዕት ሆኖ ስለመጣ፣ አብርሃም ስለታዘዘ እግዚአብሔር ምን አዘጋጀለት? በዛ ቁጥቋጦ ላይ በግ አዘጋጀለት። ለእኔና ለእናንተ ደግሞ በክርስቶስ ኢየሱስ አምነን ለምንድን የክርስቶስ ደም ዛሬም በሕይወታችን ትኩስ ነው። ይዞ ወዴት ነው የሚገባው? ወደ ቅድስተ ቅዱሳን። ለአንዴና ለመጨረሻ ጊዜ ተደጋግሞ የሚታረድ ነገር የለም። ተደጋግሞ የሚፈስ ነገር የለም። ወደፊትም ለነበሩት፣ ወደፊትም ለሚመጡት፣ ወደኋላም ለነበሩት፣ አሁንም ላሉት ሁሉ አንድ ጊዜ የፈሰሰ ደም እርሱ የክርስቶስ ኢየሱስ ደም ይባላል። ሃሌሉያ ሃሌሉያ። ታረደ አንድ ጊዜ ለአንዴና ለመጨረሻ ጊዜ እኛን ይዞን ወደ ቅድስተ ቅዱሳን ገባ። ሃሌሉያ። ዕብራውያን ምዕራፍ 9 ቁጥር 25 ላይ እና 26 ላይ እንደዚህ ይላል። ዕብራውያን 9 25 እና 26፣ ሊቀ ካህናት የራሱ ያልሆነውን ደም ይዞ በየዓመቱ ወደ ቅድስተ ቅዱሳን እንደሚገባ ክርስቶስ ራሱን ብዙ ጊዜ መስዋዕት ለማድረግ ወደ ሰማይ አልገባም። እንዲህ ቢሆን ኖሮ ዓለም ከተፈጠረ ጀምሮ ክርስቶስ ብዙ ጊዜ መከራን መቀበል ባስፈለገው ነበር። አሁን ግን በዘመናት መጨረሻ ራሱን መስዋዕት በማድረግ ኃጢአትን ለማስወገድ ለአንዴና ለመጨረሻ ጊዜ ተገልጧል። ክብር ለኢየሱስ ይሁን። ለአንዴና ለመጨረሻ ጊዜ ራሱን ገለጠ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ አንድ ጊዜ ጨረሰው። የኔና የእናንተን ጉዳይ በአንድ ጊዜ ፈታው። እዛው ዕብራውያን ምዕራፍ 11:1 ላይ እንደዚህ ይላል። ምዕራፍ 11:1፣ እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት የማናየውን ነገር እውን መሆኑን የምንረዳበት ነው። እምነት ተስፋ ያደረግነው ነገር ይኸውላችሁ፣ ለምንድን ነው ይሄን የምለው? አብርሃም እግዚአብሔር እንደሚያዘጋጅ እርግጠኛ ስለሆነ አንዳች ነገር አልተጠራጠረም። ለእግዚአብሔር ከማዘጋጀት ለእግዚአብሔር ከባድ ነገር የለም እንዴ። በ100 ዓመት ልጅ የሰጠኝ ልጅን ሰዋልኝ ካለ ለሱ ምሳሳለት ምን አለ አለ። በቃ እርሱ ያዘጋጃል አለ። በእምነት ነው የተናገረው። ተስፋ ያደረገውን ነገር አይቶታል። በጉንስ አይቶታል። አብርሃም አይቶታል። በጉን በእምነት አይቶታል። ተስፋ ያደረግነውን ነገር ሳናየው ማየት ማለት የማናየውን ነገር ማየት፣ የማይታየውን ማየት፣ አሻግረን ማየት፣ ተስፋችንን ማየት፣ በአብ ቀኝ ቁጭ ብለን ራሳችንን ማየት፣ ከክርስቶስ ኢየሱስ ጋር ሆነን ራሳችንን ማየት፣ ይሄ የማይታየውን ማየት ይባላል። የማይታየውን ማየት በምን መሳሪያው ምንድን ነው? እምነት። በእምነት በእምነት መሳሪያው እምነት ነው። በእምነት ነው ይሄንን ማየት የምንችለው። አብርሃም ያየው በእምነት ነው። እኔና እናንተ በእምነት ነው የእግዚአብሔር ልጆች የሆንነው። እኔና እናንተ እግዚአብሔርን እኮ አላየነውም። ክርስቶስ ያለ በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት ያገኝ ዘንድ የልጅነት ስልጣን ተሰጥቶታል ሲባል አመንን። በአፉ የመሰከረ በልቡም ያመነ እርሱ ድኗል ስለሚል እኛም በዛ መልክ እንዳን ነው። በምን ዳናችሁ ከተባል በእምነት በእምነት በእምነት። እምነት ምንድን ነው የሚያደርገው? የማይታየውን ያሳየናል። ስለዚህ እኮ ነው አገራችንን አይተነዋል፣ መግቢያችንን መኖሪያችንን አይተነዋል። ለዛ ነው ምድር የቀለለብን፣ የማይታየውን አይተን ነው። አሁን ሰዎች የከበዳቸው ምንድን ነው? የማይታየውን ነገር ማየት አልቻሉም። አሕዛብ ምንድን ነው የከበዳቸው? የማይታየውን ነገር ማየት አልቻሉም። ምንድን ነው የከበዳቸው? በአፍ ተመስክሮ በልብ ደግሞ አምኖ መዳን እንደሚቻል አልገባቸውም፣ አልገባቸውም። እሱን እኮ ነው መቀበል ማየት የከበዳቸው። እና ለእግዚአብሔር ለመስጠት የምንሳሳ ነገር ይኖራል ዛሬ ለመሰዋት እኔ በደንብ እንዲገባ እንፈልገው እሱ አብርሃም አልሳሳ፣ 100 ዓመት ጠበቀ። ሳራ 90 ዓመት ጠበቀች እና ልጅ መጣ። 37 ዓመት አብሯቸው ኖረ። ከዛ በኋላ ልጃቸውን መልሰው መስዋዕት ለማድረግ አልሳሱም። እኛስ ምንድነው የምንሳሳው ነገር? በቃ እግዚአብሔር ፈልጎት የምንከለክለው ነገር ምንድነው? እሱ እንድናስብ ነው የምፈልገው። እግዚአብሔር እየፈለገን የምንሳሳ ሰዎች እንዳንሳሳ፣ እንዳንሰስት፣ በቃ እንዴ ይሄማ የኔ ነው እንዳንል፣ እግዚአብሔር ሰጥቶን ይዘነው በቃ ይሄንማ አንለቅም እንዳንል፣ እግዚአብሔር የሰጠንን ነገር በቃ አንለቅም እንዳንል በጌታ በኢየሱስ ክርስቶስም የአብርሃም መንፈስ ያገኘን። በጌታ በኢየሱስ ክርስቶስም እግዚአብሔር በአብርሃም እምነት ይባርከን። በእውነት ይሄ እምነት ታላቅ ነው። አብርሃምም እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ለእኛም ዛሬ የአብርሃም አይነት እምነት በእግዚአብሔር ዘንድ ጽድቅ ሆኖ ይቆጠርልን። ከዛ የእግዚአብሔር መልአክ አብርሃምን ከሰማይ ዳግመኛ ጠራው፣ እንዲህም አለው። አሁን ስሙ፣ ይሄኛውን በደንብ እንድትሰሙ እፈልጋለሁ። ሁሉንም ሰምታችኋል፣ ግን ይሄኛውን ደግሞ ማሳረጊያ ስለሆነ በደንብ ስሙ። ከእንደገና ጠራው ይላል። ድጋሚ ጠራው ከሰማይ፣ እንዲህም አለው፣ በራሴ ማልህ አለ። እግዚአብሔር በራሱ ስም እግዚአብሔር በራሴ ማልህ አንዱን ልጅን ለኔ ለመስጠት አልሳሳህምና ይላል። ምክንያቱ ይሄ ነው። አንዱን ልጅን ለኔ ለመስጠት አልሳሳህምና በእርግጥ እባርክሃለሁ። በጌታ በኢየሱስ ክርስቶስም ራሳችንን አሳልፈን ከመስጠታችን የተነሳ እግዚአብሔር በእርግጥ ይባርከን። ዘርህን እንደ ሰማይ ከዋክብት እንደ ባህር ዳር አሸዋም አበዛዋለሁ። ይኸውላችሁ ዘራችሁ የጠላቶቻችሁን ደጅ ይውረስ። የምድርን አሸዋና መሬቱን የብሱን ሰማዩን በጠቅላላ የእግዚአብሔር በሰጣችሁ በረከት ከእናንተ የሚወለዱ ከአብራካችሁ የሚወጡ ከማህፀናችሁ የሚወጡ ምድርን ይውረሷት። በጌታ በኢየሱስ ክርስቶስም ምድር በዘራችሁ ትወረስ። ቃል ነው የእግዚአብሔር ስም። ዘር እንደ ሰማይ ከዋክብት እንደ ሰማይ ከዋክብት ይበዛል፣ ይብዛ። ዘራችሁ እንደ ሰማይ ከዋክብት ይብዛ፣ እንደ ምድር አሸዋ ይብዛ። ዓለምን ያጥለቅልቅ። በክርስቶስ ኢየሱስ ዓለምን የሚዋጅ ዘር ከእናንተ ይውጣ። ታላላቆቹ ከእናንተ ይውጡ። እንደ አብርሃም በእምነት የበረቱት ከእናንተ ይውጡ። እንደ ኢየሱስ ክርስቶስ የይስሐቅ ምሳሌ የወጡ እንደዚሁ ከእናንተ አብራክ ላይ ይውጡ፣ ከእናንተ ማህፀን ላይ ይውጡ። ዘሮቻችሁ የጠላቶቻችሁን ደጆች ይውረሷቸው። የጠላቶቻችሁን ደጅ ዘሮቻችሁ ይውረሱ። ጠላት የፈነጨበትን ቦታ ዘሮቻችሁ ይውረሱ። የእግዚአብሔር የሆነው ሁሉ የእናንተ ይሁን። ቃሌን ስለሰማ ነው። ቃሌን ስለሰማ ምንም አይደለም የሚለው፣ ቃሌን ስለሰማ አንተ የኔን ቃል ሰምተህ አለ። ቃሌን ስለሰማ የምድር ሕዝቦች ሁሉ በአንተ ይባረካሉ አለው። ቃል አይላችሁ አሁን ቃሉን ከመስማታችንና ከማመናችን የተነሳ ሃሌሉያ፣ የእግዚአብሔርን ቃል ሰምተን ከማመናችን የተነሳ የምድር ሕዝቦች ሁሉ በእኛ ይባረካሉ። ሰማይና ምድር በእኛ ይባረካል። ሰማይ በእኛ ሐሴት ያደርጋል። ምድር በእኛ ትባረካለች። የታመሙ በእኛ ይፈወሳሉ። የሞቱ በእኛ ይነሳሉ። እስራት ውስጥ ያሉ በእኛ ነፃ ይወጣሉ። ምድር በእኛ ትባረካለች። ሃሌሉያ። ሪካማቱ ራዳዳባስ ባገላጋቦሳ እግዚአብሔር አባቱ በዚሁ መንፈስ ወደ ጸሎት ልብ ውስጥ ነው።